قال رحمه الله فضل عبد الرحمن بن عوف رضي الله عنه كم هذا رقم كم من المبشرين بالجنة ስንተኛው ነው? ዘጠነኛው قبل الأخير። نعم ከብዙ ጊዜ ከተርቲብም በዚህ ነው የሚጠቅሷቸው። አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ጠልሓ፣ ዙበይር፣ ከዛ በኋላ አብዱራህማን ብን ዐውፍ أو ሰዕድ ብን አቢ ወቃስ፣ ሰዒድ ብን ዘይድ፣ አብዱራህማን ብን ዐውፍ፣ አቡ ዑበይዳ። ربما አንዳንዴ አብዱራህማን ብን ዐውፍን አቡ ዑበይዳን ያስቀድሙታል ከሰዒድ ብን ዘይድ። تفضل عبد الرحمن.
ወረቃ ኢብኑ ነውፈል የሰሃባነት ደረጃ የለውም።
ورقة بن نوفل هل له شرف الصحبة؟ إن شاء الله له شرف الصحبة لأنه لقي النبي صلى الله عليه وسلم مؤمنا به. የሰሃቢነት ተጥቢቅ ስም ውስጥ ይገባል ከነጃሺ ውጭ። አሁን ነጃሺ በነብዩ صلى الله عليه وسلم አምነዋል። የነብዩ صلى الله عليه وسلم መልእክት ተቀብሎ አምኗል፣ ሰልሟል። ሰሃቦችን አስጠግቶ አረድቷል። እንደ ሰሃቦች የሰሃቦች ክብር አለው። ከነብዩ صلى الله عليه وسلم ጋር ቆሟል፣ አዛ ደርሶበታል። ሰሃቦችን አስጠግቶ ከለላ ሰጥቷል፣ ረድቷል። ነብዩ صلى الله عليه وسلم ሐታ በገንዘቡ በተቻለው ረድቷል። ኡሙ ሐቢባን ሲያገቡ فأمهر له 400 درهم 400 ድርሃም أو ዲናር መህር አረገ ለነብዩ صلى الله عليه وسلم። ስለዚህ አሁን ሰሃቢይ ነው ያሉት ነጃሺን ምን አይተው ነው? ይሄ ልክ እንደ ሰሃቦች ቆሟል፣ ሰሃቦችን አስጠግቷል፣ ተገናኝቷል፣ ከነብዩ صلى الله عليه وسلم ጋር ተላልኳል። ይሄ ሰሃቢ ነው። ሰሃቢ አይደለም ያሉት ነብዩ صلى الله عليه وسلም አላየም አሉ። ነብዩ صلى الله عليه وسلم አላየም አሉ። ስለዚህ ትክክለኛው አደል الأقوال ነጃሺ ليس بصحابي هو تابعي لكن له شرف الصحبة። ታቢዒ ነው ግን የሰሃቢነት ክብር አለው። ከየት አመጣ ክብሩን? ነብዩ صلى الله عليه وسلم በማገዙ ሰሃቦችን በማስጠጋቱ ከለላ በመስጠቱ ሰልሞ ማለት ነው። የሰሃቢነት ክብር ያለው ታቢዒ ነጃሺ አላህ ቁርአን ላይ ጠቅሶታል፣ አወድሶታል። فأثابهم الله بما قالوا جنات ዛሂሩ ነው። ይሄ ቀጥታ ለነጃሺ በጀነት አልተመሰከረም፣ ግን ነጃሺ ከሱ ጋር ያሉት ነሳራዎች እነዛ ያመኑት ያለቀሱት አላህ ባሉት ጀነት መነዳቸው አለ አላህ ባመኑት። ይሄ ትልቅ ብሻራ ነው፣ ፈድል ነው። ለዚህ ነው የሰሃቢነት ሸረፍ ክብር አለው። ሌላኛው ሁለተኛው ሰው ወረቃ ነው። አሁን ወረቃ ተመልከቱ፣ ነብዩ صلى الله عليه وسلም አገኛቸው። መጀመሪያ ይዛቸው ስትሄድ አጠናከራቸው፣ አመነባቸው፣ በል ተመኘ ከነብዩ صلى الله عليه وسلم ጋር ሆኖ ሊታገል። ግን ነብዩ صلى الله عليه وسلم ቆመው እስኪጣሩ አልቆየም፣ ሞተ። ሰሃቢነት ክብር አለው የለውም? አለው። ምክንያቱም ነብዩ صلى الله عليه وسلم نعم የተጣሩበትን ጊዜ ያንን ባያገኝም ግን በነብዩ صلى الله عليه وسلም አምኖ ሙእሚን ሆኖ ሞቷል። የሰሃቢነት ሸረፍ አለው። ሶስተኛው ሰው ዒሳ ኢብኑ መርየም፣ ዒሳ ኢብኑ መርየም አሁን ከሰሃቦች ጋር በተያያዘ የሚነሱት ዒሳ عليه الصلاة والسلام ሰሃቢነት የሚለው ስም ታሪፍ ይገባል አሉ አንዳንዶች። ምክንያቱም ሰሃቢ ብሎ ማለት من لقي النبي صلى الله عليه وسلم مؤمنا به ومات على الإسلام ولو تخللته ردة في الأصح። ሰሃቢ ማለት ነብዩ صلى الله عليه وسلم ተገናኝቶ ነብዩ صلى الله عليه وسلم ሙእሚን ሆኖ የተገናኛቸው፣ ካፊር ሆኖ ቢገናኛቸው አው ሙናፊቆች ሰሃቢ የሚለው ስም ውስጥ አይገቡም። ሰሃቢ ማለት ነብዩ صلى الله عليه وسلم ሙእሚን ሆኖ የተገናኘ እስልምና ላይ የሞተ ሰሃቢያ፣ ያን ሙእሚን ሆኖ ተገናኝቶ ከዛ ቢክድ ሰሃቢ አይባልም። ለዛ ነው ሰሃቢ ሙናፊቅ የለም። ሙናፊቆች ሰሃባ አይባሉም። ወይ ኢማን ላይ ስላልሞቱ ወይ ሙእሚን ሆኖ ነብዩ صلى الله عليه وسለም ስላልተገናኙ ሙናፊቆች ሰሃቦች አይደሉም። ስለዚህ ሰሃቢ ማለት ሙእሚን ሆኖ ነብዩ صلى الله عليه وسለም አያቸው፣ ሙእሚን ሆኖ ሞተ። طيب ዒሳ ይገባል እዚህ ውስጥ አይገባም? ይገባል ያሉት ምን አሉ? ነብዩ صلى الله عليه وسلم ዒሳን ተገናኝተውታል አልተገናኙትም? ተገናኝተውታል። የት ተገናኙት? ለይለቱል ኢስራ ወልሚዕራጅ። ለይለቱል ኢስራ ወልሚዕራጅ በወጡበት ዒሳን አገኙት። አምኖ مرحبا بالنبي الصالح والأخ الصالح አላቸው። ሳሌህ ሆነው ነብይ፣ ሳሌህ ሆነው ወንድም። ከዚያ በኋላ ዒሳ ይወርዳል፣ ይከተላቸዋል፣ በሸሪዓቸው ይፈርዳል። በሸሪዓቸው ይፈርዳል። በነብዩ ስለ ሸሪዓ ነው የሚፈርደው። فيضع الجزية ويقتل الخنزير ويكسر الصليب መስቀልን ይሰብራል አሉ ነብዩ صلى الله عليه وسلم። ፈአሳማን ይገላል፣ ጅዝያን ያነሳል። ምክንያት እስልምና እንጂ አይቀበልም ከማንም። ከዚያ በኋላ በዛ ይሞታል ዒሳ። ስለዚህ የሰሃቢነት ታሪፍ ውስጥ ገብቷል አልገባም? አንዳንዶች አይ ሰሃቢ አንልም አሉ። ምክንያቱም ነብይ ነው፣ ነብይነት ከሰሃቢነት ይበልጣል። ስለዚህ ነብይ ነው፣ ሰሃቢ ማለት አያስፈልግም። والصحيح ምን ይባላል? هو نبي وله شرف ماذا الصحبة ነብይ ነው፣ የሰሃቢነት ክብር አለው። ይሄ የሚከለክል ነገር አለ? የለም። ነብዩ ሰለላሁ ነብይ ናቸው፣ ሸሂድ ናቸው አይደለም?
ሸሂድ ናቸው። አቡበክር ማዛ ዑመር رضي الله عنه ስዲቅ ነው፣ ሸሂድ ነው። ስዲቅ ነው፣ ሸሂድ ነው። وهكذا ስዲቂን የሚለው ውስጥ ነው የሚገቡት። ሹሃዳ ስዲቂን፣ الصديق أرفع من الشهيد፣ ከሸሂድ በላጭ ነው። ያም ከመሆኑ ጋር ሸሂድ ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ ከነብይነት ጋር ሸሃዳን ሰበሰበላቸው። በዛ በቀመሱት ስጋ መርዝ ነው የሞቱት። ሲሞቱ በዛ ሰበብ ነው አላህ ሸሃዳን ሰብስቦ ሰጣቸው ይመኙት የነበረውን ከነብይነት ጋር። ስለዚህ ዒሳ ነብይ ነው። ለሁ ሸረፍ الصحبة ሰሐቢይነት ክብር አለው። የዚህ ኡማ ክብር ያገኛል። የዚህ ኡማ ክብር ያገኛል። ናም قال فضل عبد الرحمن بن عوف رضي الله عنه። عبد الرحمن بن عوف፣ عبد الرحمن بن عوف ابن عبد عوف፣ عبد الرحمن بن عوف ابن عبد عوف يعني የጃሂልያ ስም ነው። አብድ ዐውፍ ይባል ነበር አያቱ፣ የዐውፍ ባሪያ እንደማለት ልክ አብዱል ሙጠሊብ እንደሚሉት። ለዛ ነው ካረሰው አብዱራህማንም ስም እንደዛው ነበር። በኋላ እናስታውሳለን ኢንሻአላህ። ጃሂልያ ላይ ስሙ አብዱራህማን ኢብን ዐውፍ ኢብን ዐብድ ዐውፍ ኢብን ዐብድ ዐውፍ ኢብን ዐብድ ዐብድ ለብቻው ዐብድ ዐውፍ ኢብን ዐብድ ኢብን አልሓሪስ ኢብን አልሓሪስ አብዱራህማን ኢብን ዐውፍ ኢብን ዐብድ ዐውፍ ኢብን ዐብድ ኢብን አልሓሪስ ኢብን ዙህረተ ኢብን ኪላብ ኢብን ዙህራ ኢብን ኪላብ። ደረስን አልደረስን? ከነብዩ ሰለላሁ ዐለይሂ ወሰለም ማን ጋር ነው የሚገናኙት? ኪላብ ላይ በኑ ዙህራ። እነዚህ ጓደኞቻችሁ ናቸው፣ ሁሌም ያልፉብናል። በማን ተርጀማ ነው ያለፉት? ሰዓድ ብን አቢ ወቃስ ላይ። ሰዓድ ብን አቢ ወቃስ፣ ሰዓድ ብን ማሊክ እብን አብዱራህማን፣ ሰዓድ ብን ማሊክ እብን ውሀይብ እብን ዐብድ መናፍ እብን ዙህራ እብን ዐብድ መናፍ እብን ዙህራ፣ አብዱራህማን እብን ዐውፍ እብን ዐብድ ዐውፍ እብን ዐብድ እብን አልሓሪስ እብን ዙህራ እብን ዙህራ ከሰዓድ ብን አቢ ወቃስ ቀሪብ ናቸው። ለዛ ነው ኻሉክ አጎትህ ተብሎ ይጠራ ነበር። አብዱራህማን ብን ዐውፍ የሰዓድ ብን አቢ ወቃስ አጎት ማለት። መን يريد اسمه ስሙን ማን ደግሞ ዙህራ። أحسن عبد الرحمن بن عوف بن عبد عوف بن عبد بن الحارث بن زهرة بن كلاب بنو زهرة أخوال النبي صلى الله عليه وسلم። أبو محمد عبد الرحمن بن عوف كنيته أبو محمد። በዚህ ይታወቃል። ብዙ ልጆች ያሉት ሙሐመድ غيره، لكن شهر بهذا عبد الرحمن بن عوف أبو محمد الزهري። وكان اسمه في الجاهلية عبد عمرو። جاهلية ላይ ስሙ عبد عمرو ነው። وقيل عبد الكعبة والأول أصح። عبد الكعبة ነበር ተብሏል። የመጀመሪያው ነው። ምክንያቱም ቡኻሪ ላይ አለ قال كنت كاتبت أمية بن خلف فقلت عبد الرحمن بن عوف فقال ما أعرف الرحمن ولكن اكتب باسمك الذي كان في الجاهلية أي كان قبل الإسلام فكتبت عبد عمرو عبد عمرو። إذن اسمه كان عبد عمرو فسماه النبي صلى الله عليه وسلم عبد الرحمن عبد الرحمن ብለው ሰየሙት። ይሄን የሚያመላክተው ጃሂልያ ላይ ረህማን የሚለውን ስም አይቀበሉም ነበር። ሙሽሪኮች ረህማን የሚለውን ስም አይቀበሉም ነበር። ስለዚህ አንዳንድ ሰዎች የሚሉት አባባል አዎ አንዳንዴ በምላስ የሚባለው ሙሽሪኮች በተውሂድ ተውሂድ الኡሉሂያ ላይ ነበር ብቻ ችግር የነበረባቸው የሚክዱት፣ ተውሂድ ሩቡቢያና ተውሂድ الአስማ ወሲፋት ላይ ችግር የለባቸው የሚለው አባባል ልክ አይደለም። በል ተውሂድ ሩቡቢያ ላይ ችግር አለባቸው፣ ተውሂድ الአስማ ወሲፋት ላይ ችግር አለባቸው። ግን የበለጠ ችግራቸው የበለጠ ሙሽሪኮችን ሩሱሎችን የተጋጩበት ተውሂድ ኡሉሂያ ነው። አምልኮትን ለአላህ ብቻ አንሰጥም ነው እንጂ አላህ ነው የሚፈጥረን፣ የሚረዝቀን፣ የሚሰጠን፣ የሚበላን፣ የሚያጠጣን እሱ ነው ማለት ነው። ይሄን ያምኑ ነበር። ወለኢን ሰአልተሁም መን ኸለቀሁም ለየቁሉነ አላህ ወሀከዛ አላህ ይላሉ፣ አልኻሊቅ አልራዚቅ አልሙት አላህ ነው ይላሉ። ግን ችግር አለ። ችግር የለምና ዋና ጉዳይ እሱ አልነበረም፣ ይለያያል። ናም ዋናው ችግር ዋናው ጉዳይ ከሩሱሎች የተጋጩበት ተውሂድ አልኡሉሂያ አጀዐለ አልአሊሀተ ኢላሃን ዋሂዳ እነዚህን አማልክቶቻችን በሙሉ አንድ አምላክ አረገብን አይደል ይላል። ይሄ ነው ችግራቸው። ወይላ የሚረዝቀው አላህ አይረዝቅም አላህ አይፈጥርም አይሉም ነበር። ተውሂድ ሩቡቢያ ላይ ችግር አለባቸው። ለምሳሌ ካኑ ይንክሩን አልባዕት ባዕት መቀስቀስን ኢንካር ያደርጋሉ። መቀስቀስ ከተውሂድ ሩቡቢያ ነው ከተውሂድ ኡሉሂያ ነው? ከተውሂድ ሩቡቢያ አላህ በጌትነቱ ነው ሰውን የሚቀሰቅሰው። ከአላህ ጌትነት ይገባል። አላህ ይፈጥራል፣ ይረዝቃል፣ ሕያው ያደርጋል፣ ይገላል፣ ይቀሰቅሳል።
እነሱ ደግሞ أن لن يبعثوا قال زعم الذين كفروا أن لن يبعثوا قل بلى وربي لتبعثن። ቁርአን ላይ ሶስት ቦታ ላይ ምለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ ምሉ አላህ አዟቸዋል በባዕት በመቀስቀስ። አንደኛው ይሄ ነው ሱረት ተጋቡን ላይ زعم الذين كفروا أن لن يبعثوا قل بلى وربي لتبعثن። ሁለተኛው ሱረት ሰባ وقال الذين كفروا لا تأتينا الساعة قل بلى وربي لتأتينكم ብለህ ማልላቸው በጌታዬ ትመጣቸዋለች። ሶስተኛው ቦታ ሱረት ዩኑስ ويستنبئونك أحق هو قل إي وربي إنه لحق፣ ሐቅ ነው እውነት ነው አይ መቀስቀሱ ብለው ይጠይቃሉ። አዎ በጌታዬ እምላለሁ ሐቅ ነው ብለህ ማልላቸው። ሶስት ቦታ ላይ ማሉበት ባዕት ሰበቡ እነዚህ ሙሽሪኮች በባዕት አያምኑም። ስለዚህ ከተውሂድ ሩቡቢያ ችግራቸው ምንድነው? ባዕት አያምኑም፣ መቀስቀስ አለ ብለው አያምኑም። يعني خباب بن الأرت ቀይን ነበረ ለዓስ ብን አቢ ዋኢል አሰህሚ፣ አልዓስ ብን አቢ ዋኢል አሰህሚ እሱ ጋር ይሰራ ነበር። ቀጥቃጭ ነው ቀይን ማለት በሙያው ይሰራለት፣ ሰርቶለታል ብዙ ነገር። ከዛ በኋላ ብሬን ስጠኝ ሲለው ከሰለመ በኋላ قال فسأبعث ويكون لي هناك مال وولد سأقضيك እያሾፈ ማለት ሞቼ ከተቀሰቀስኩኝ በኋላ ገንዘብ ልጆች እዛ ይኖሩኝና እዛ ከፍልሃለሁ አለ። قال الله سبحانه وتعالى أفرأيت الذي كفر بآياتنا وقال لأوتين مالا وولدا أطلع الغيب أم اتخذ عند الرحمن عهدا كلا سنكتب ما يقول ونمد له من العذاب مدا ونرثه ما يقول ويأتينا فردا على الله። ሁሉም ሚለንን ኖርሷል። የታለ አሁን ሄደ እኮ አላህ ወረሰው ኖርሷለን ነጠላ ሆኖ ይመጣናል አለ አላህ Subhanahu Wa Ta'ala። ሻሂድ ኢንካር ያደርጉ ነበር። ባዕትን ኢንካር ስለሚያደርጉ አላህ በብዙ መልኩ ሁጃ ቆመባቸው። ባዕት ላይ መቀስቀስ ላይ ማን የፈጠራችሁ አላቸው። ከምን ነበር የተፈጠራችሁት? ካለ ምንም ተገኝታችኋል። ከዚያ በኋላ መመለስ ቀላል ነው አላቸው አላህ። ለአላህ ሁሉም ቀላል ነው፣ ግን በእናንተ ማስገኘትና መመለስ ነው እኮ የሚቀላችሁ። وهو الذي يبدئ الخلق ثم يعيده وهو أهون عليه። እሱ ነው የሚፈጥረው የሚመልሰው እሱ ነው። መመለስ ደግሞ በተለምዶ ቀላል ነው መጀመሪያ ከማስገኘት። መጀመሪያም ራሱ አስገኝቷቸዋል። قال الله سبحانه وتعالى ولقد علمتم النشأة الأولى فلولا تذكرون። يعني መጀመሪያ እንዴት እንደተፈጠራችሁ አይታችኋል። ከዛች ጠብታ ተገኝታችኋል፣ አታስታውሱ? هل أتى على الإنسان حين من الدهر لم يكن شيئا مذكورا። ይወሳ ነገር አልነበረም። ከዚያ በኋላ አላህ ፈጠረው። አሻሂድ በብዙ መልኩ احتجاج አደረገባቸው አላህ። طيب ያ ماذا ኡበይ ብን ኸለፍ አጥንት ይዞ መጣ ወደ ነብዩ ሰለላሁ ዐለይሂ ወሰለም። አጥንት ከቀብር ፈለገና አጥንት ረሚም ሆኗል፣ አፈር የሆነ ማለት ነው። ይሄ ተበልቶ ካለቀ በኋላ ይሄ ነው እንደሚቀሰቀሰው ብሎ ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዟል። قال الله أولم يرى الإنسان أنا خلقناه من نطفة فإذا هو خصيم مبين وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم قل يحييها الذي أنشأها أول مرة። ይሄ አሁን አጥንት አፈር ከሆነ በኋላ እንዲሆን ይሄ ነው ይቀሰቀሳል ምትለን ብሎ ሲመጣ አው የመጀመሪያ ያስገኘው አላህ ይመልሰዋል ብለው መጀመሪያ ማን አስገኘው ይሄን አጥንት? ያ የመጀመሪያው አላህ Subhanahu። ከዛ ደሊል አመጣላችሁ። ይሄን ዛፍ አይታችኋል፣ ዛፍ ነው፣ እርጥብ ነው፣ ምንም የለውም። ከዛ እሳት ይወጣል። جعل لكم من الشجر الأخضر نارا فإذا أنتم منه توقدون። ብዙ ምሳሌ የመሬት ምሳሌ ያደረገላችሁ። መሬት አይታችኋል፣ ደረቅ ምንም ያሌለው። ከዛ በኋላ አላህ ዝናቡን ያወርዳል፣ ለም ሆና ከዛ ትበቅላለች፣ ያው ትሆናለች። እንደዛው እናንተ። ምክንያቱም ባዕትን ኢንካር ያደርጉ ነበር። አንድ መሰረታዊ ችግራቸው ባዕትን ኢንካር ማድረግን ነው፣ መቀስቀስን። ሻሂዱ አህለል ጃሂልያ ተውሂድ ሩቡቢያ ላይ ችግር ነበረባቸው። ተውሂድ አልአስማ ወሲፋት ላይ ችግር ነበረባቸው። ነዓም አላህ Subhanahu ስሞቹን ባህሪያቶች አይከራከሩም ነበር፣ ግን አንዳንድ ስሞችን አያሰብቱም። ከነዛ ስሞች አንዱ ረህማን የሚለውን አያሰብቱም። يعني ነብዩ ሰለላሁ ዐለይሂ ወሰለም ቢስሚላህ الرحمن الرحيم ብለው ሲጽፉ ما نعرف الرحمن ولكن اكتب كما كنت تكتب باسمك اللهم ረህማን አናውቅም። ጃሂልያ ላይ ትጽፍ እንደነበረው باسمك اللهم አያ አላህ ብለህ ጻፍ እንጂ ረህማን አትበል፣ ረህማንን አንቀበልም። አብዱራህማን ሲል لا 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 አብድ አምር ረህማን قال الله وهم يكفرون بالرحمن حتى قال ስንት አምላክ ነው ያለው? አላህ ይላል አንዴ አንዴ ረህማን ይላል። የቱን ነው? قال الله قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى። አላህ ብላችሁ ተጣሩ አው ረህማን ብላችሁ ተጣሩ፣ በየትኛውም ብትጣሩት አላህ መልካም ያማሩ የሆኑ ስሞች አሉት ብሎ አላህ መለሰባቸው። ሻሂዱ ተውሂድ አልአስማ ወሲፋት ላይ ችግር አለባቸው። ግን መሰረታዊ ችግር የትኛው ነው? ተውሂድ ኡሉሂያ ነው። ግን ተውሂድ ሩቡቢያ አስማ ወሲፋት ላይ ችግር አልነበረባቸውም አይባልም። ነዓም ነበረባቸው።
على كل አብዱራህማን ما اسمه في الجاهلية ጃሂልያ ላይ ስሙ ማን ነበረ? عندك على العمود أنت عبد عمرو ይባል ነበር። نعم يا فما حكم التعبيد لغير الله ከአላህ ውጭ ላለው ባሪያ ማድረግ تعبيد ሁክሙ ምንድነው? عبد عمرو፣ عبد المطلب፣ عبد محمد፣ عبد النبي፣ عبد الرسول አሁን ትሰማላችሁ። فما حكمه؟ هذا حرام ما يجوز. ابن حزم قال أجمع العلماء على تحريم التعبيد لغير الله إلا عبد المطلب. عبد المطلب አይ ተገኝቷል ከማለት ነው። ወኢላ ኢጅማዕ ነው። ለየትኛውም ከአላህ ውጭ ላለው تعبيد ማድረግ ሐራም ነው፣ አይቻልም። ዓብድ ሐጀር የሚባል ሰው ነበር። ወደ ነብዩ ሰለላሁ ሲመጣ قال አብዱላህ يعني የሐጀር ባሪያ፣ ድንጋይ የድንጋይ ባሪያ ብለው ይጠሩት ነበር። عبد حجر تعال عبد حجر مشي عبد حجر قال أنت عبد الله አብዱላህ ብለው ቀየሩት ነብዩ ሰለላሁ ዐለይሂ ወሰለም። ይህ ተግይር ዋጅብ ነው ከአላህ ውጭ ላለው تعبيد ለተደረገው። አብዱራህማን ብን ዐውፍ እብን ዓብድ ዐውፍ እብን ዓብድ እብን አልሓሪት እብን ዙህራ እብን ኪላብ አቡ ሙሐመድ واسمه في الجاهلية عبد عمرو وولد بعد عام الفيل ب10 سنين. وولد بعد عام الفيل ب10 سنين. ها عبد الدين حرام ما يجوز. كيف عبد الدين أنت؟ عبد النبي عبد الدين አይቻልም። የዲን ባሪያ ليس بصحيح، هذا من الجهل. أنت ما أنت عبد، أنت የዲን ዓብድ ባሪያ አይደለም፣ በል ዲኑ አንተ የምትጓዝበት ወደ አላህ የምትሄደው መንገድ ነው። عبد الدين والخطأ ስህተት ነው። طيب ولد بعد عام الفيل ب10 سنين. قال المدائني ولد بعد عام الفيل ب10 سنين ከዓም الفيل በኋላ በ10 ዓመት ተወለደ። የሚያሳየው አረቦች የሚይዙት ታሪክን በትልቅ ክስተት ነው። ከዓም الفيل በፊት በኋላ ነብዩ ሰለላሁ ዐለይሂ ወሰለም الفيል ላይ የተወለዱ አላህ ምልክት ያደረገው ነው የተወለዱበት ዓመት እንዲታወቅ። ከዚያ በኋላ በ10 ዓመት ልክ 10 ዓመት ላይ አብዱራህማን ብን ዐውፍ ተወለደ። በሌላ አባባል ከነብዩ ሰለላሁ ዐለይሂ ወሰለም በስንት ነው የሚያንሰው ማለት ነው? በ10 ዓመት ያንሳል ማለት ነው። የሚያሳየው ትልቅ ነበረ። ፈትልቅ ከሚባል ከነ አቡበክር ዑመር ነው የሚመደበው በእድሜ ከነብዩ ሰለላሁ ዐለይሂ ወሰለም በ10 ዓመት ያልፋል። ከዑመር ብን አልኸጣብ ይበልጣል ማለት ነው። ከዑመር ብን አልኸጣብ ምክንያቱም ዑመር ብን አልኸጣብ ፈእድሜው ከነብዩ ሰለላሁ ዐለይሂ ወሰለም በ13 ዓመት ያንስ ነበር። ተቀራራቢ ናቸው። وهو من السابقين الأولين መጀመሪያ ወደ እስልምና ከገቡት ከስምንቱ አንዱ ነው አብዱራህማን ብን ዐውፍ። وأسلم على يد أبي بكر الصديق አቡበክር ስዲቅ እጅ ላይ ወደ እስልምና ከገቡት ከትልልቅ ሰዎች ነው አብዱራህማን ብን ዐውፍ። فهاجر عن داره وماله ገንዘቡን ንብረቱን ትቶ في سبيل الله ተሰደደ። ምክንያቱም መሰደድ የሚቻለው በዛ መልኩ ነበር የነበሩበት ሐል። ወደ መዲና ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም آخى بينه وبين سعد بن الربيع። ልብ መባል ያለበት ነብዩ ሰለላሁ ዐለይሂ ወሰለም በሁለት መልኩ ትስስር ይፈጥሩ ነበር። አንዱ እዛው መካ እያሉ ያጣምሯቸው ነበር እንዲረዳዱ እንዲጠያየቁ። ከዛ አብዱራህማን ብን ዐውፍን ከዑስማን ብን አፋን ጋር ነበር ያደረጉት። ከዑስማን ብን አፋን آخى بينه وبين ዑስማን ብን አፋን ከተባለ ሁለቱ ሙሃጅሮች ከሆኑ መካ ላይ ነው ማለት ነው። آخى بين ሐምዘ ብን ዐብዱል ሙጠሊብ ወዘይድ ብን ሐሪሳ ከተባለ መካ ላይ ነው። መካ ላይ ነበር እዛ። ከዛ ወደ መዲና ሲመጡ ደግሞ ሙሃጅሮችን ከአንሳሮች ጋር ወንድማማችነት ይፈጥሩ ነበር አንድ ለአንድ። ከዛ በኋላ ይጠያየቃል፣ ይረዳዳል፣ በል ይወራረሱበት ነበር። ወዛ እስከ መወራረስ ያኒ ስጋ ሆኖ ነበር ያ ወንድማማችነት። ከዛ በኋላ አላህ ወደ ከተጠናከረ በኋላ ከተረዳዱ በኋላ ካለፉ በኋላ ያንን የመከራ ጊዜ አላህ Subhanahu Wa Ta'ala ወደ ዝምድና መለሰው። መወራረስ ወደ ዝምድና ወደ መሰደድ ነበር። ከዛ ወደ ዝምድና ተመለሰ። ወኡሉል አርሃም بعضهم أولى ببعض في كتاب الله። ነብዩ ሰለላሁ ዐለይሂ ወሰለም ብቻ አብዱራህማን ብን ዐውፍ ወደ መዲና ሲመጣ ከማን ጋር? ከሰዕድ ብን ረቢዓ ከተባለው አንሳሪ ጋር አጣመሩት ወንድማማች። ሰዕድ ብን ረቢዓ كان من أكثر الأنصار مالا ከአንሳሮች የበለጠ ገንዘብ ካላቸው ያው ተምር ነው ታውቃለህ፣ ተምር፣ ግመል የመሳሰሉ። فقال له إني من أكثر الأنصار مالا ከአንሳሮች የበለጠ ገንዘብ ካላቸው እኔ ነኝ። قال أقاسمك مالي ግማሽ ገንዘቤን ልስጥህ፣ ولي زوجتين ሁለት زوجتان ሁለት ሚስቶች አሉኝ፣ ትዳሬ ሁለት ነው። فانظر أيهما هويت نزلت لك عنها فإذا حللت تزوجتها أو حلت። هذا غاية في الإيثار። ኢታር ከማድረግ ድካ የደረሰ ነው። ከገንዘቤ ላካፍልህ ሁለት አሉኝ ባልተቤቶች እያቸውና ከሁለቱ የመረጥካትን ወርድልሃለሁ፣ አይፈታታለሁ፣ ሐላል ስትሆን ታገባታለህ። فقال عبد الرحمن بن عوف بارك الله لك في أهلك ومالك أين السوق؟ يعني عزة النفس መብቃቃት፣ ጥቡቅነት፣ የሌላውን አለመፈለግ፣ አለመከጀል ከየቱ እንደምትገርም አታውቅም። ያኔ ያ ገንዘቤን ፈአየ ዘውጀተየ ካለው ነው የምትገረመው ወይስ የዚህ መብቃቃት ነው? ጀዛከላህ ኸይር ከገንዘብህም አይቀንስም፣ አላህ ይጨምርልህ፣ ቤተሰብህንም አላህ በረካ ያደርግልህ። ገበያ ቦታ ብቻ አሳየኛል። ያን መዲና ላይ የነበረው ገበያ ቦታ በኑ ቀይኑቃ ነበረ፣ የአይሁዶች ገበያ ቦታ ነው። እዛ ሄዶ ተመላለሰ አብዱራህማን። ዒዘት ነፍስ የነበራቸው ትልቅ ነፍስ ነበረች። አይወዱም ነበር፣ አይቀበሉም ነበር። ሻብ ነው፣ ወጣት ነው፣ ቀውይ ነው፣ ይሰራል፣ ይንቀሳቀሳል። عزيز النفس ሌላውን ይጠቅማል፣ ይረዳል። لا ترضى أنت لنفسك بدون ነፍስ ይህ በታች እንድትሆን ከሰው መቀበል፣ መውሰድ፣ መጠየቅ፣ መለመን حتى በራሱም ቢሆን ማለት ነው። ይህ ባህሪያቸው አልነበረም አበደን። አላህ በረካ ያድርግልህ። ፈሙሃጅሮች ወደ አንሳሮች ሁሉን ነገር ትተው ነው የመጡት። ትዳራቸውን ሁላ ቤታቸውን ልጃቸውን ሁላ ትተው መጥተው ግን ያ ቀናዓ መብቃቃት ነበራቸው። ገበያም ቦታ በኑ ቀይኑቃ ሱቅ ቦታ ወስዶ አሳዩት ገበያ። የመጀመሪያ ቀን ሄዶ قال فأتى بسمن وأقط የመጀመሪያ ቀን ቅቤና አይቤ ይዞ መጣ። አቂጥ ማለት اللبن المجفف ማለት የደረቀው ወተት ነው። ሲደርቅ አቂጥ ይባላል። الظاهر አይቤ ነው ብቻ አቂጥ ብለው ይጠቀሙት ነበር እነሱ። አትርፎ መጣ አብዱራህማን ብን ዐውፍ سمن وأقط ይዞ መጣ። ማሻአላህ ለራሱ መብቃቂያ ያለው የተረፈውን ለወንድሞች ሙሻረካ። ያ የሂጅራ ጊዜ ነው፣ ሸዲድ ነው ሓሉ። قال ثم تتابع السوق ከዚያ በኋላ ወደ ገበያ ተመላለሰ። قال فلم ينشب أن جاء على وجه عبد الرحمن صفرة يعني عبد الرحمن بن عوف ከዚያ በኋላ ሱፍራ የፊቱ ላይ ኑር ወዝ መጥቶት ወደ ነብዩ صلى الله عليه وسلم ሲመጣ فقال النبي صلى الله عليه وسلم هل تزوجت አሉት፣ አገባህ አሉት ነብዩ صلى الله عليه وسلم። يعني ሓሉ እንደዛ ነው፣ አግብቷል። فقال نعم يا رسول الله تزوجت امرأة من الأنصار ከአንሳር የሆነች አንድ ሴት አገባው አላቸው ነብዩ صلى الله عليه وسلم። على وزن نواة من الذهب ከወርቅ ይሄን ያህል ሰጥቼ ያለ ነዋት ፍሬ የምታክል ከወርቅ ሰጥቼ አይበዛ መህር አድርጎ ማለት ነው። መህር ማድረጉ ነብዩ صلى الله عليه وسلم ኢቅራር አድርጉትና قال أولم ولو بشاة አለ። يعني ወሊማ አርግ በአንድም በግ ብትሆን አሉት ነብዩ صلى الله عليه وسلم። ለዛ ነው ዑለማዎች ትንሽ ከወሊማ የሚያብቃቃው አንድ በግ ነው ለቻለ፣ ላልቻለ ሰው ዳቦም እርጎም ያብቃቃል፣ ችግር የለም። ብቻ ደስታው ነው ፈራሑ ነው ما في إشكال ያ። ከዛ ሄዶ ወሊማ አረገ አብዱራህማን ብን ዐውፍ። ከዛ በኋላ ቲጃራ ቤት እንደደረሰ ታውቃላችሁ። ፈሱና ዑስማን ብን አፋን ከትልልቅ ቱጃር ከሚባሉ ሰሃቦች ነበሩ። ፈመዲና ላይ መታለች የሱ ቃፊላ የሱ ንግድ ከሻም ሀገር ሲመጣ 1000 ግመል በጫና حتى كان لها غبار መዲና ስትገባ አቧራ ይነሳ ይታወቅና አህል መዲና በአጠቃላይ አብዱራህማን ብን ዐውፍ ቲጃራ መጥቷል ብሎ ይል ነበር። ያን ሐል አይቶ ነው እሱ መጀመሪያ የነበረበትን ፈቅር ችግር ፈሐምዛ የተገደለበት ሙስዓብ ብን ዑመይር የነበሩበትን አስታውሶ ያለቅስ ነበር። يعني مرة كان صائما ጾመኛ ነበረ። ምግቡ ቀረበለት አብዱራህማን ብን ዐውፍ ጾመኛ ነው። ጠይብ ኢባዳ ጾም ላይ ዋልኩኝ ደከምኩኝ ብሎ ሰው ይጎርራል እኮ እሱ ጾም ላይ ሆኖ ምግብ ሲቀርብለት ብዙ አይነት ምግብ ቀረበለት። ከዛ በኋላ አየና አለቀሰ። فما زال يبكي حتى ترك الطعام قال قتل مصعب بن عمير ما وجدنا ما نكفنه فيه إلا نمرة وكان خيرا مني ሙስዓብ ብን ዑመይር ተገደለ ከኔ ይሻል ነበር። ምን ከፍነው ነገር አተን በአንድ ጨርቅ ነው ጭንቅላቱ ላይ ስናረግ እግሩ ይገለጣል፣ እግሩ ላይ ስናረግ ጭንቅላቱ ይገለጣል። ነብዩ صلى الله عليه وسلم فاجعلوا على رجله من الإذخر አሉ። ሐምዛም እንደዛ قال قد خشينا أن تكون عجلت لنا طيباتنا في حياتنا الدنيا ዱንያ ላይ ተቻክሎልን እንዳይሆን ጠይባቱ ፈርተናል ብሎ ማልቀስ ጀመረ። حتى ترك الطعام አብዱራህማን ብን ዐውፍ في الجنة ነብዩ صلى الله عليه وسلم እኮ في الجنة ብለውታል። ግን ተመልከቱ ሰሃቦች في الجنة መባላቸው የባስ አላህን እንዲፈሩ ሙራቀባ እንዲያረጉ እንጂ አንድም ቀን ዞር ብሎ እኔ في الجنة ምን አለብኝ ለምን አርፌ አላድርም አይሉም። ተጨነቀ ሐታ ምግቡን እስኪተው ድረስ አብዱራህማን ብን ዐውፍ رضي الله عنه። ያም ከመሆኑ ጋር ያ ቲጃራው ይመጣል መዲና ኢንፋቅ ያረጋል። ربما አንዳንድ የሚያወጣው ከበኑ ዙህራ ከጎሳዎቹ ፉቀራዎችን ፈልጎ ከሙሃጅሮች ፉቀራዎችን ከአህል المدينة كانوا إيالا على عبد الرحمن بن عوف አህል المدينة መዲና ዙሪያ ያሉት ሁሉም አብዱራህማን ብን ዐውፍ ላይ ነው። ይሄ እዳውን ይከፍልለታል፣ ይሄ ያሰራዋል፣ ይሄን ያበድረዋል፣ ይሄን ብቻ በእነሱ ሐጃ ላይ ይቆም ነበር።
ለፉቀራ በኑ ዙህራ፣ ለፉቀራ አልሙሃጅሪን፣ ለአዝዋጅ ነብይ ሰለላሁ ዐለይሂ ወሰለም፣ ለነብዩ ሰለላሁ ዐለይሂ ወሰለም ባልተቤቶች። ሐታ አይሻ ዱዓ ታረግለት ነበር። قال ሚስወር دخلت على عائشة፣ አይሻ ላይ ገባሁኛል። فأعطيتها كذا وكذا፣ ይሄ ብዬ ሰጠኋት። فقالت ممن ከማን አለች። فقلت من عبد الرحمن بن عوف፣ ከዓብዱራህማን ብን ዐውፍ። فقالت سقاه الله من سلسبيل الجنة سمعت رسول الله صلى الله عليه وسلم يقول إنه لا يحنو عليكم بعدي إلا الصابرون። ነብዩ ሰለላሁ ዐለይሂ ወሰለም ከኔ በኋላ እናንተ ላይ አያዝኑም አይራሩላችሁም ሰብረኞች ቢሆኑ እንጂ ሲሉ ሰምቻለሁ። ከነዛ ነው አላህ ከጀነት ከሰልሰቢል ከዛች ምንጭ ያጠጣዋል አብዱራህማን ብን ዐውፍ። طيب فይህ ከረሙ ቸርነቱ አላህ Subhanahu Wa Ta'ala የከፈተለት في سبيل الله ያለ ሰው في ኸይር ላይ እስቲቃማ ላይ ዒልም ላይ ዲን ላይ ያለ ሰው አላህ ያብቃቀዋል። من أسباب الرزق ከሪዝቅ ሰበብ አንዱ አላህን መፍራቱ አላህን መታዘዙ የነብዩ ሰለላሁ ዐለይሂ ወሰለም ሱና የያዘ ሰው አላህ ያብቃቀዋል፣ በረካ ያደርግለታል። من أسباب الرزق الهجرة በአላህ መንገድ መሰደድ ደግሞ ያ ትልቁ ሰበብ ነው ለሪዝቅ ሰበብ። قال الله ومن يهاجر في سبيل قال ومن يخرج من بيته مهاجرا إلى الله ورسوله قال ومن يخرج قال ومن يهاجر في سبيل الله يجد في الأرض مراغما كثيرا وسعة። በአላህ መንገድ የሚሰደድ ሰው مراغم كثير ብዙ ጠላቶችም ያስቆጭበት ነገር ያገኛል። ወሰዓ አላህም ያሰፋለታል። ሙሃጅሮች እነዛ ፉቀራዎች ድሃዎች ነበሩ። ሙሉ ከአላህ ያረጋቸው በኋላ ይገዙ ያስተዳድሩ ኡመራዎች እነዛ ነበሩ። አብዱራህማን ብን ዐውፍ ከነዛ ነው። አብዱራህማን ብን ዐውፍ ከነዛ فمن المبشرين بالجنة ነብዩ ሰለላሁ በጀነት አበስረውታል እንደምታውቁት። طيب የታወቀ ቅሳ አለ። يدخل عبد الرحمن بن عوف الجنة حبوا። አብዱራህማን ብን ዐውፍ ጀነት እየተንፏቀቀ ነው የሚገባው። ይህ ሐዲስ ሙስነድ ኢማም አህመድ ላይ ተዘግቧል። ይሄ ነው ጥያቄ የፈጠረው። ሙስነድ ኢማም አህመድ ላይ ያለ ሐዲስ ወይ ሰሂህ ነው ወይ ሐሰን ነው ወይ ضعيف ነው። ለክፋት ማይሰጥ ضعيف ማለት ነው። አማ ውሸት ቅጥፈት የሆነ ሐዲስ የለም ሙስነድ ኢማም አህመድ ላይ ኢላ ናድረን። ይህ ሐዲስ ከነዛ ናድር ከሆኑት ውሸት ከሆኑት ሐዲሶች አንዱ ነው። ቅሳም አለ። አብዱራህማን ብን ዐውፍ ቃፊላው ሲመጣ ወደ መዲና አይሻ ረዲየላሁ ዐንሃ አየችና የማን አብዱራህማን ብን ዐውፍ فقالت سمعت رسول الله صلى الله عليه وسلم يقول لا يدخل عبد الرحمن الجنة إلا حفوة ماذا إلا زحفة እየተንፏቀቀ በሌላ ሐብዋ በዛ መልኩ እንጂ አይገባም ሲሉ ሰምቻለሁ። ከዛ في سبيل الله አርጓት ኢንሻአላህ لأدخلنها قائما አላህ ካለ ቆሜ እገባታለሁ ብሎ في سبيل الله ሁሉንም አወጣው። 1000 ግመሉ ከጫነው። وهذا قصة ضعيفة قصة ضعيفة። نعم ነፈቃው ኢንፋቅ ማድረጉ ከዚህ የበለጠ አድርጓል አብዱራህማን ብን ዐውፍ። ربما አንዳንዴ ለሁሉም አከፋፍሎ ወይ ሲሞት ደግሞ ወሲያ አድርጎት 50,000 ዲናር 50,000 ዲናር يا رجل ከመላይ ሀታ የተከፋፈሉት ፉቀራዎች አንዳንድ ሺህ ዲናር ይደርሳቸዋል ማለት መላይን ነው። 1000 ዲናር ናም አድርጓል። لكن ይሄ ቅሳ ليس بصحيح። طيب ሁለት ነገር አለ። ኢብኑ አልቀይም ዒደት الصابرين ላይ ካስቀመጠው ነው ሼክ الاسلام ሌሎች ሁለት ነገር አለ። አንደኛው አብዱራህማን ኢብኑ ዐውፍ ሂሳብ አለበት፣ እንደ ቱጃሮች እንደ አግኒያዎች ይጠይቃል ገንዘቡ። ናም ሁሉም ገንዘብ ያለው ሰው በገንዘቡ አላህ ይተሳሰበዋል። ይሄ ነገር ናም ታቢት ነው፣ በብዙ ሐዲሶች መጥቷል። غني الشاكر አለ ኢማም الذهبي هذا هو الغني الشاكر አለ። ከጠቀሰ በኋላ ፈድሉን ተርጀማውን ሲር ላይ غني الشاكر አመስጋኝ ገኒ ማለት አብዱራህማን ኢብኑ ዐውፍ ነው። قال وأويس القرني هو الفقير الصابر አለ። فقير الصابر ማለት ኡወይስ القرني ነው። وأبو ذر وأبو عبيدة هو الزاهد الفقير። غني شاكر عبد الرحمن بن عوف، أويس القرني فقير الصابر، الزاهد الفقير هو أبو ذر أو أبو عبيدة። المهم እየተንፏቀቀ ነው የሚገባው የሚለው ضعيف ነው። في سنده راو اسمه عمارة بن زاذان الصيدلاني البصري وهو ضعيف فقال الإمام أحمد هذا كذب منكر። ይህ ሐዲስ ውሸት ነው። ለዛ ነው ኢብን ሐጀር ኪታብ አለው الذب المسدد ماذا قال المقصد المسدد في الذب عن مسند الإمام أحمد من كتاب አለው። ከሙስነድ الإمام أحمد የሚከራከርበት ኪታብ አለው። صحيح ነው حتى ሐዲሶችን ሙናቀሻ ያደርጋል። ይህን ሐዲስ ግን መከራከር አልቻለም። فقال فلا أحسن من قول الإمام أحمد فيه أنه كذب منكر። ኢማም አህመድ ራሱ የሙስነዱ ባለቤት ይሄ ሐዲስ ውሸት ነው ካለው ነገር ጭማሪ የለንም አለ። ሐዲሱ ውሸት ነው። አብዱራህማን ብን ዐውፍ እየተንፏቀቀ ነው የሚገባው ليس صحيح። ፈሌሎች ሐዲሶች መጣ ነብዩ ሰለላሁ ዐለይሂ ወሰለም ሩእያ አይተው قال دخلت الجنة سمعت የቢላልን ኮቴ ሰማሁ። ከዛ አብዱራህማን ዘገየብኝ ዘገየብኝ። ከዚያ በኋላ ሲመጣ ጠየቁት። فقال يا رسول الله بأبي أنت وأمي يا رسول الله ما خلصت إليك حتى خفت أني لا أصل إليك. قال ماذا؟ قال من كثرة مالي أحاسب عليه وأفحص. ከገንዘቤ ብዛቱ እየተሳሰቡኝ እየተጠየቅኩኝ በዛ ዘገየሁኝ አላቸው። ነብዩ ብዙ ወጅህ አለው። ነዓም መዘግየቱ መተሳሰቡ ይሄ የገንዘቡ ነው። ግን የተሳሰበው ሰው አላህ የተሳሰበው ሰው ሁሉ የዘገየ ነው ማለት አይደለም። አው በደረጃ ደረጃው ዝቅ ያለ ነው ማለት አይደለም። ለይሰ ብሰሂህ በገንዘቡ ባለው ይጠየቃል። ፊ ሰቢልላህ በኸይር ከስቦት ኸይር ላይ አውሎታል አላህ ስለዛ ማለት ነው። ቃዲያት ባስቀመጠው ስለ ኒዕማ ስለ ጸጋ ስለ ገንዘብ ስለ ትጠየቃላችሁ ሲባል አይ ከየት አገኘው ምን ላይ አዋልከው ነው እንጂ ልክ ሙሽሪኮች ሂሳብ እንደሚደረጉት ትቀጣለህ ይሄን በማድረግህ ማለት የዛቻ ሂሳብ አይደለም። ሂሳብ تعداد النعم ኒዕማን የመጥቀስ ነው። قال اذا دخل الجنة فليس بدون علي والزبير አለ። አማ ጀነት ከገባ በኋላ ከዙበይርና ከአሊ በታች አይደለም ደረጃው። بل من السابقين الأولين من أهل الخير። ይሄ ነው መብራራት ያለበት። ሐብወን የሚለው ضعيف ነው። ሂሳብ አለ የሚለው ሂሳብ አለ። ማንኛውም ሰው ገኒ ሻክር ቢሆንም መጠየቅ አለ፣ እዛ ላይ መጠየቅ አለ። فكان من أفاضل الصحابة حتى إن عثمان بن عفان رضي الله عنه أراد أن يستخلفه. عثمان بن عفان ተተኪው አድርጎት ነበር የአብዱራህማን ብን ዐውፍ። قال أخذ عثمان الرعاف رعاف ያዘው። رعاف በሽታ ነው الظاهر ነው ማስነስተር ምናምን ያደርጋል። رعاف ተባለ 32ኛው ዓመት ላይ። ከዚያ በኋላ መውላን ጠራና ጻፍ ወስያዬን አለ። ኸሊፋ አብዱራህማን ብን ዐውፍ ብሎ ጻፈ። ከዚያ በኋላ መውላው ሑምራን እየሮጠ መጣና ለአብዱራህማን ብን ዐውፍ ቡሽራ ካለው ብስራት አለው። ምን ሲለው ዑስማን ብን አፋን ወስያ ጽፎልሃል አንተ ነህ ኸሊፋው አለው። ፈቃመ መስጂድ ገባና ረውዳው የነብዩ ሰለላሁ ዐለይሂ ወሰለም ቀብር ነው ረውዳ ይባላል። እስከ ሚንበር ያለው ረውዳ ሚን ሪያድ الጀነ ረውዳዋ ላይ ቆመና ያ አላህ ዱዓ አረገ። اللهم إن كان يستخلفني فاجعل موتي قبله አለ። استخلاف ሊያደርገኝ የሚፈልግ ከሆነ ሞቴን ከሱ በፊት አድርገዋል። ዱዓ አረገ። ሙጃብ ዳዕዋ ሙስተጃብ ሆነ። 6 ወር ቆይቶ ሞተ አብዱራህማን ብን ዐውፍ። ዑስማን ብን አፋን ከዛ በኋላ 4 ዓመት ቆየ። አልተካፈልም። ዑስማን መሞት አልነበረም። 32ኛው ዓመት ላይ ነው የሞተው አብዱራህማን ብን ዐውፍ። ዱዓ አረገ። 32ኛው ዓመት ላይ ሞተ። ምክንያቱም እዛ ጉዳይ ላይ በዛ መቆም አይፈልግም ነበር። ወኢላ አለ ኢማም ዘሀቢ ሙሃባ ያለው ሰው የራሱን መስላህ ጥቅም የሚያስብ ሰው ቢሆን ጉዳዩን ለሱ ሰጥተውት ነበር። አብዱራህማን ብን ዐውፍ አንተ የፈለከውን ሰው አስቀምጥ ብለው ስድስቱ መርጠው አስቀምጠውት ነበር። እሱ ግን ለኡማው መካሪ የሆነ ሰው ከኔ የተሻለ በላጭ ብሎ ዑስማን ብን አፋንን አስቀመጠ። አው አሊ አው ዑስማን አለ ረዲየላሁ ተዓላ አንሁ። ይህ የሚያሳየው ያለውን ፈድል ዲን አላህን Subhanahu Wa Ta'ala መፍራት ነው። አላ ኩልን ካና فغنيا شاكرا وكان من السابقين الأولين ممن هاجر الهجرتين ወደ ሀበሻ ተሰዷል። አንደኛውን ሂጅራ ተሰዷል ብሎ አስቀመጡ። አንደኛውን ሂጅራ መጀመሪያ ጊዜ ሄዶ ከተመለሱት ነው አብዱራህማን ብን ዐውፍ። ከዛ በኋላ ወደ መዲና ተሰደደ። የዑመር ብን ኸጣብ አማካሪ ነበር። ቅርብ ቦታ ላይ ሰሪክ ወደ ሻም ሲመጣ ሁለቴ መጥቷል። ወደ ሻም ዑመር ሁለቴ መጥቷል። ሁለቱም ቦታ ላይ አብዱራህማን ብን ዐውፍ መሪ ነበረ። መሪ የቀኝ በኩል አው የግራ በኩል አድርጎ ያስቀምጠው ነበር። فمن خصائصه ካለው خصائص ብዙ خصائصዎች አሉት። ومن خصائصه أن النبي صلى الله عليه وسلم صلى خلفه ከነብዩ صلى الله عليه وسلم ነብዩ ተከትለው የሰገዱት የለም ከአቡበክር ውጭ ኢላ አብዱራህማን ብን ዐውፍ። ዑመርን ተከትለው አልሰገዱም፣ ዓሊ ተከትለው አልሰገዱም። ዑስማን ለአብዱራህማን ብን ዐውፍ ብቻ የሰበተ خصوصية ነብዩ صلى الله عليه وسلم ማእሙም ሆነው አብዱራህማን ብን ዐውፍን ተከትለው ሰግደዋል። ፈጅር ሰላት ከሙጊራ ብን ሹዕባ ጋር ፈጅር ሰላት ላይ ነብዩ صلى الله عليه وسلم ለሐጃቸው ሄዱ። ፈውዱእ አድርገው አው ዘግይተው እስኪመጡ ድረስ ኢቃም ተባለ። አብዱራህማን ብን ዐውፍ ያሰግድ ብሎ ምክንያቱም የታወቀ ነው ፈድሉ ደረጃው አስቀድሙት አስገቡት። እያሰገደ ነብዩ ሰለላሁ ዐለይሂ ወሰለም መጡ። አንድ ረክዓ አምልጧቸው ነበር፣ ሰገዱ። አንድ ረክዓውን ቀዳ አመጡ። አብዱራህማን ብን ዐውፍን ተከትለው ሰገዱ። توفي سنة كم 32 32ኛው ዓመት ላይ عن عمر ناهزت 75 سنة ከ75 ዓመት 75 ዓመት ሞልቶት 62ኛው ዓመት ላይ ነው የሞተው። 75 ዓመት አካባቢ ነበር ማለት 32ኛው ዓመት ላይ 32ኛው ዓመት ላይ ሲሞቱ 70 ምናምን ነበረ ከእድሜ 75 ብለው አስቀመጡ። ብዙዎች ሲጨቃጨቁ አላየንም። له من الأحاديث ከሐዲስ 65 ሐዲስ ተዘገበለት በቂ ብን መኽለድ።
ላይ 65 ሐዲስ متفق عليه حديث ماذا متفق عليه حديثان ሁለት ሐዲስ ቡኻሪና ሙስሊም ላይ وانفرد البخاري بخمسة ቡኻሪ በአምስት ሐዲስ ተነጠለ። طيب ይሄ ነው 65 2 5 ሙስሊም አልጠቀሱለትም انفرد به مسلم። نكتفي بهذا ونسأل الله لنا ولكم التوفيق والحمد لله رب العالمين.